ሰላም ለእናንተ ይሁን የተወደዳችሁና የተከበራችሁ ውድ ወንድሞቼ፣ በያላችሁበት እንደምን አላችሁ? አምላካችን እግዚአብሔር የተመሰገነና የተባረከ ይሁን። ወንድማችሁ ወንዴ ነኝ። ዛሬ በቀጥታ በይቅርታ ሀሳብ ነው ወደ እናንተ የመጣው። የይቅርታ ህይወት። ይቅርታ እንግዲህ ለምንድን ነው ያስፈለገው? ይቅር ማለትስ ምን ማለት ነው የሚለውን ሀሳብ በጋራ በዝርዝር የምንመለከተው ይሆናል። ለዚህ YouTube channel እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። አብራችሁ የቆያችሁ like፣ comment፣ share ከእናንተ የሚጠበቅ እውነት ነው። በቀጥታ ወደ ሀሳቡ እንገባለን። ይቅርታ ማለት ምን ማለት ነው? በዚህ ርዕሰ ጉዳይ ላይ ስለ ይቅርታ በትኩረት መታየት ያለበት ጉዳይ ቢኖር በሰውና በእግዚአብሔር መካከል ስላለው ሳይሆን በሰውና በሰው መካከል ሊኖር ስለሚገባው ይቅርታ ነው። እንግዲህ እንድታስተውሉ ፈልጋለሁ። ዛሬ የምናነሳው ቁልፍ ነገር በሰውና በእግዚአብሔር መካከል ስላለው ይቅርታ ሳይሆን በሰውና በሰው መካከል ስላለው ይቅርታ ነው በጥልቀት የምንመለከተው። ምክንያቱም ሰው አስቀድሞ እግዚአብሔርን የበደለ ፍጥረት እንደሆነ ግልጽ ነው። ነገር ግን ስለ እግዚአብሔርና ስለ ሰው ሳይሆን በሰውና በሰው መካከል ስላለው ይቅርታ ስናነሳ ይቅርታ ለምን አስፈለገ የሚል ጥያቄ እናነሳለን። ይቅርታ ለምን አስፈለገ? በሰውና በሰው መካከል ይቅርታ ለምንድን ነው ያስፈለገው? ይቅርታ ተፈላጊ ጉዳይ ነው ወይ የሚለውን እናያለን። ይቅርታ የሚያስፈልገው በደል ሲኖር ወይም በደል ሲፈጸም፣ ሁላችንም እንደምናውቀው ይቅርታ የሚያስፈልገው መቼ ነው? በደል ሲኖር ወይም በደል ሲፈጸም ነው። በደል ካለ ደግሞ በዳይና ተበዳይ አለ። በደል ካለ በዳይና ተበዳይ ሁለቱ ሰዎች አሉ። በዳይና ተበዳይ። በመሰረቱ በሰዎች መካከል በደል ሊኖር የቻለው ሰው አስቀድሞ እግዚአብሔር የበደለ ፍጡር ስለሆነ ነው። ስለዚህ በደል ማለት ምን ማለት ነው? በደል ማለት ምን ማለት ነው? ይቅርታ ለምን አስፈለገ ካልን በደል ስላለ ብለናል። በደል ማለት ምን ማለት ነው? በደል ማለት በተበዳዩ አካል፣ በተበዳዩ ሀሳብ፣ ስሜትና መንፈስ፣ ንብረት፣ ክብርና በመሳሰሉት ላይ ጉዳት ማድረስ ማለት ነው። ጉዳት ማድረስ ማለት ነው። ስለዚህ በደል ይህንን ይመስላል። እንዴት በተበዳዩ አካል፣ ሀሳብ፣ ስሜት፣ መንፈስ፣ ንብረት፣ ክብርና በመሳሰሉት ጉዳዮች ላይ በደል ማድረስ፣ ጥቃት ማድረስ ማለት ነው። ስለዚህ ይቅርታ ለምን አስፈለገ ካልን ይቅርታ ያስፈለገበት ዋናው ምክንያት በደል ስላለ ነው። በደልና ተበዳይ ስላሉ ነው። ስለዚህ ይቅርታ ማለት ምን ማለት ነው የሚለውን ሀሳብ እናነሳለን። በዚህ ርዕስ ጉዳይ ይቅርታ ማለት ምን ማለት ነው? ልብ ብላችሁ ተመልከቱ። ይቅርታ ማለት ምን ማለት ነው? እንግዲህ የጋራ ጥያቄ ነው ማድረግ ያለብን። ይቅርታ ማለት በእግዚአብሔር ሀሳብ፣ በእግዚአብሔር ፍቃድ፣ በእግዚአብሔር ቃል እይታ ምንድን ነው? ይቅርታ ማለት አንደኛና መጀመሪያ ደረጃ ላይ በበዳዩ ምክንያት የደረሰውን በደል መተው። ይቅርታ ማለት በበዳይ ምክንያት የደረሰንን በደል መተው ማለት ነው። ይቅርታ መተው ማለት ነው። አያችሁ። በሌላ በኩል ደግሞ በቀልን በራሱ አለመውሰድ፣ በራሱ እጅ አለመውሰድ፣ በቀልን በራሱ እጅ አለመውሰድ፣ ነገር ግን ለእግዚአብሔር ኃላፊነቱን መተው ማለት ነው። ይቅርታ ማለት በደልን መተው፣ በቀልን በራሱ እጅ አለመውሰድ፣ ሲቀጥል ደግሞ ለእግዚአብሔር መተው፣ በቀል የኔ ነው ላለው ለእግዚአብሔር ሙሉ ሀሳቡን እግዚአብሔር ነው የበቀልን መበቀል የምችለው ብሎ መተው ነው። በሌላ በኩል ይቅርታ ማለት ምን ማለት ነው? ይቅርታ ማለት ምን ማለት ነው? ሁለተኛ ከተበዳይ ጋር ተቋርጦ የነበረውን ህብረት ማደስ፣ ወደ ቀድሞ መመለስ ማለት ነው። ተቋርጦ ሰው በበደል ምክንያት ህብረት ያቋርጣል አይደለም? ይህ የተቋረጠውን ህብረት መመለስ ማለት ነው። ስለዚህ ይቅርታ በመጽሐፍ ቅዱስ አንጻር፣ ከመጽሐፍ ቅዱስ አንጻር ምን ይመስላል? ከመጽሐፍ ቅዱስ አንጻር ምን ይመስላል የሚለውን እናያለን። ከላይ ያየናቸው ሁለት ነገሮች ይቅርታ ማለት ምን ማለት እንደሆነ አመለካከቶቻችንን ነው ያየነው። ከመጽሐፍ ቅዱስ አንጻር ደግሞ ምን ይመስላል ወደ ምለው ስንሄድ አንደኛ ደረጃ ላይ በዳዩ ላይ ቂም አለመያዝ ነው። መተው የሚለውን አሁንም እዚህ ጋር ያንጸባርቅልናል። በዳዩ ላይ ምን መሆን ነው? ቂም አለመያዝ ነው። ይቅርታ ማለት ከመጽሐፍ ቅዱስ አንጻር ወይም በመጽሐፍ ቅዱስ ስንመለከተው፣ ሲቀጥል በዳዩ ላይ ቂም አለመያዝ ማለት ምን ማለት እንደሆነ እንግዲህ ልብ ብለን እንመልከት። በዳዩ ላይ ቂም አለመያዝ ብለናል። ከመጽሐፍ ቅዱስ አንጻር አመለካከቱን ይቅርታ ማለት በዳዩ ላይ ምን ማድረግ ነው? ቂም አለመያዝ ነው። ሰው በኃጢአቱ ምክንያት እግዚአብሔርን እንደበደለ መጽሐፍ ቅዱስ ይናገራል። ሮሜ ላይ እንግዲህ ሁሉ ኃጢአትን ሰርተዋልና ይላል። ምን ሆነዋል? ሁሉ ኃጢአትን ሰርተዋልና። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርላቸውም ነበረ፣ በእኛም የማስታረቅን ቃል አኖረን ይላል። እግዚአብሔር ሰው ሁሉ ኃጢአተኛ እንደሆነ ይናገርና እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ምን ያደርግ ነበረ? ያስታርቅ ነበረ። በእኛ ደግሞ ይህንን በደልን ያለመቁጠርን ሐሳብ በእኛ አኖረ ይላል። ስለዚህ ይቅርታ ማለት ምን ማለት ነው? በዳዩ ላይ ቂም አለመያዝ። ሁለተኛ ይቅርታ ማለት በዳዩ የእግዚአብሔር መሳሪያ አድርጎ መመልከት ነው። በዳዩ ሰውን የሚበድል ሰው የእግዚአብሔር መሳሪያ ነው ብሎ መቁጠር ወይም መቀበል መቻል ማለት ነው። እንዴት ይህንን ማድረግ እንችላለን? የሚበድለን ሰው እንዴት የእግዚአብሔር መሳሪያ ይሆናል የሚለውን ከመጽሐፍ ቅዱስ አንጻር ነው እየተመለከትን ያለ ነው። እንግዲህ በስፋትና በጥልቀት አንድ ሰው ሲበድለን ለመጀመሪያ ጊዜ የእግዚአብሔር መሳሪያ ነው ብሎ መቀበል በእርግጥ ይከብዳል። ሆኖም ግን መሳሪያነቱ መጽሐፍ ቅዱሳዊ በመሆኑ ብንቀበለው የማደጊያ ነጥብ ይሆነናል። ለምን? ግለሰቡ እግዚአብሔር የሚጠቀመው እግዚአብሔር የላከው ነው ብለን ከበደላችን ከጥፋታችን እንድንመለስ እግዚአብሔር የላከው ነው ብለን እንደ መሳሪያ አድርገን መቀበል መቻል አስፈላጊ ነው። ስለዚህ እንደ ዳዊት እንላለን። ዳዊት ለምሳሌ ያደረገው ነገር አለ። እንደ ዳዊት ንጉስ ነው። ዳዊት ንጉስ ሆኖ ሳለ ሁለተኛ ሳሙኤል ምዕራፍ 16 ከቁጥር 5 ላይ ንጉሱ ዳዊትም ወደ ብራቅ መጣ። እነሆ ሳሚ የሚባል የጌራ ልጅ ከሳኦል ቤተ ዘመድ የሆነ አንድ ሰው ከዚያ ወጣ፣ እየሄደም ይረግመው ነበር። ወደ ዳዊትና ወደ ንጉሱ ወደ ዳዊት ባሪያዎች ድንጋይ ይወረውር ነበረ። በንጉሱም ቀኝና ግራ ሕዝቡ ሁሉ ኃያላኑ ሁሉ ነበሩ። ሳሚም ሲረግመው ሂድ አንተ የደም ሰው ምናምንቴ፣ በፋንታው ነግሳልና እግዚአብሔር የሳኦልን ቤት ደም ሁሉ መለሰብህ። እግዚአብሔር መንግስትን ለልጅ ለአቤሴሎም እጅ አሳልፎ ሰጥቶታል። እነሆ አንተ የደም ሰው ነህና በመከራ ተይዘሃል እያለ ዳዊትን ያስጨንቀው ነበረ። ዳዊትን ይረግመው ነበረ። ዳዊትን ይሰድበው ነበረ። ዳዊትን ያንቋሽሽ ነበረ። ዳዊት ላይ ያጥላላ ነበረ። በጣም የሚገርመው ነገር ግን ከዳዊት ጋር ኃያላን አሉ። በጣም ታላላቅ ሰዎች አሉ። ምንድን ነው ያሉት? እግዚአብሔር ይህንን ሰው አንተን ንጉሥ አድርጎ የሾመ እግዚአብሔር ነው። ይሄ ውሻ እንዴት አንተን ይሰድባል? በጣም የሚገርም ነገር ቃሉን ቁጥር 9 ላይ የጽሩያ ልጅ አቢሳ ንጉሱን ይህ የሞተ ውሻ ጌታዬን ንጉሱን ለምን ይረግማል? ልሂድና ራሱን ልቁረጠዋል። ልሂድና ራሱን ልቁረጠዋል። ንጉሱ እንዲህ ነው ያለው፣ እናንተ የጽሩያ ልጆች እኔ ከእናንተ ጋር ምን አለኝ? እግዚአብሔር ዳዊትን ስደበው ብሎ አዞታልና ይርገመኝ። ለምንስ እንዲህ ታደርጋለህ የሚለው ማን ነው? ማን ይጠይቀዋል? ይስደበኝ። እግዚአብሔር ዝም ብሎታል አይደለም እንዴ? ይስደበኛል። ሳሚ ግን እየሰደበው ስድቡን ቀጥሎታል። እርግማኑን ቀጥሎታል። ዳዊት ግን ምንድን ነው ያለው? እግዚአብሔር ልኮታል፣ ይስደበኝ፣ ከእናንተ ጋር ምን ጉዳይ አለኝ? እርሱ ግን እግዚአብሔር ልኮት እኔን ሊሰድበኝና ሊረግመኝ መጥቷል። በዚህ ጊዜ የዳዊት ምላሽ እንግዲህ እጅግ በጣም አጥጋቢ፣ አጠገቡ ያሉ ኃያላን ጸጥ ያደረገ። ዳዊት ይህን ከተናገረም በኋላ ይህ ሰው አላቆምም። ዳዊትና ባሪያዎች በመንገድ ሲሄዱ ሳሚ በተራራው አጠገብ በትይዩ እየሄደ ድንጋይ ይወረውራል፣ ትቢያ ይበትንበታል። ነገር ግን ምንም ሌላ ምላሽ አልተሰጠለትም። ይቅር ነው የተባለለት። ዳዊት የሚያስተምረን ነገር በዚህ ምንድን ነው? የይቅርታን ምንነትና የይቅርታን ታላቅነት ነው። ሲቀጥል እንደ ክርስቶስ እንግዲህ መጽሐፍ ቅዱስ እንደ ክርስቶስ ይቅርታ ልብ እንዲኖረን ይፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያደርጉትን ሁሉ የእግዚአብሔር መሳሪያ በመሆን ዓላማውን ለማስፈጸም እንደቆሙ በመረዳት ምንድን ነው ያለው? ሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ይቅር በላቸው ነው ያለው። የሚያደርጉትን ሁሉ የእግዚአብሔር መሳሪያ ሆኖ ጉዳዩን ለማስፈጸም፣ ሞቱን ለማፍጠን፣ ትንሣኤውን ለማፍጠን እንደተላኩ አድርገው ነው። አላወቁምና ይቅር በላቸው አለ። ያ ማለት ምን ማለት ነው? እንደ ክርስቶስ እኛም የሚበድሉን የእግዚአብሔር መሳሪያ ናቸው ብለን አምነን መቀበል መቻል አለብን፣ ጉዳይ አስፈጻሚ እንደሆኑ። እንደ ጳውሎስ እጅግ በጣም አስፈሪ በሆነ ሁኔታ ፈተናዎችና ስደት ሲገጥመው የሚበድሉ ሰዎችን እንደ መሳሪያ አድርጎ፣ እንደ እግዚአብሔር መሳሪያ አድርጎ ነው የተመለከታቸው። ሐዋርያት ሥራ ምዕራፍ 16 ቁጥር 17 ጀምሮ ወደ ጸሎትም ስፍራ ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷ ጳውሎስና እኛን እየተከተለች የመዳንን መንገድ የሚነግሩ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህንም እጅግ ቅን አደረገች። ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንዲወጣ በኢየሱስ ስም አዝዣለሁ አለ። በዚያም ሰዓት ወጣ ይላል። ያ ማለት ምን ማለት ነው? ሴቲቱን አይደለም ጳውሎስ የተቃወሙ። ሴቲቱ ግን ተልዕኳቸውን ለማደናቀፍ ያለ ጊዜ በአይሁዶች እንዲያዙ አስተምሯቸውን ለማደናቀፍ ምን ታደርግ ነበረ? በየመንገዱ እየተከተለች ለረጅም ጊዜ ትጮህ ነበረ። ለረጅም ጊዜ የልዑል ባሪያ፣ የልዑል አምላክ ባሪያዎች ናቸው እያለች ትጮህ ነበረ። ልታጋልጣቸው ትታገል ነበረ። ጳውሎስ ግን ታገሰ። ለምን? የእግዚአብሔር መሳሪያ ናት፣ እግዚአብሔር ልኳታል ብሎ። ከዚህ በኋላ መንፈሱን እንጂ ከእርሷ ዞር ብሎ ከጊዜ በኋላ የገሰጸው ሴቲቱን አልገሰጸም። ሴቲቱ የእግዚአብሔር መሳሪያ እንደሆነች አምኖ ተቀብሎ ምን አድርጓል? ታግሷታል። ሶስተኛ ደረጃ ላይ ከመጽሐፍ ቅዱስ አንጻር ይቅርታ ማለት ምን ማለት ነው የሚለውን ስናነሳ በቀል የተበዳዩ ሳይሆን የእግዚአብሔር መሆኑን መረዳት ነው። በቀል የተበዳዩ አይደለም፣ የእግዚአብሔር ነው። ማንም ለማንም በበቀሉ ፋንታ፣ በክፋቱ ፋንታ በክፋት እንዲመልስ የእግዚአብሔር ቃል አይፈቅድም። ሮሜ ምዕራፍ 12 ቁጥር 17 ላይ የእግዚአብሔር ቃል እንዲህ ይላል፣ ማንም ስለ ክፉ ፋንታ ለማንም ስለ ክፉ ፋንታ በክፉ አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ ይላል። በሰው ሁሉ ፊት መልካም የሆነውን አስቡ ይላል። ቁጥር 1 ላይ ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ ይላል። ስለዚህ እንደ እግዚአብሔር ቃል በቀል የእግዚአብሔር ነው። እኛ ክፉን በመልካም ማሸነፍ እንጂ በክፉ እንድናሸንፍ አልተፈቀደልንም። እያነሳን ያለነው ይቅርታ ምንድን ነው? ስለ ይቅርታ ነው አሁን እያነሳን ያለነው። ሲቀጥል አራተኛ ደረጃ ላይ በዳዩ ክቡር ሰው እንደሆነ ማስተዋል ነው። ስለ ይቅርታ ስናስብ ይቅርታ ለማድረግ በዳዩ ክቡር ሰው እንደሆነ ማስተዋል አለብን። ለምን? ይህን የማናስብ ከሆነ በጣም ይቅር ለማለት እንቸገራለን። ይቅር ለማለት በጣም እንቸገራለን። ይህ መሆን የለበትም። ይቅርታ ማለት ምን ማለት ነው ስንል ይቅርታ ማለት ፈጽሞ ሞተው እንደሆነ አስበን በዳዩ ክቡር የእግዚአብሔር ሰው፣ እግዚአብሔር የፈጠረው ክቡር ሰው ነው። ዛሬ ስለበደለን የሆነ የወደቀ የጠፋ እንዳይደለ ማሰብ ያስፈልጋል። ቃሉ ሲናገር እንዲህ ይላል። ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ኢየሱስም መልሶ እንዲህ አለ፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው የምትል ናት ካለ በኋላ አንተ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይቺ ናት ካለ በኋላ ሁለተኛይቱ ትእዛዝ ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይቺ ናት። ከነዚህ የምትበልጥ ሌላ ትእዛዝ የለችም ይላል። ስንት ጊዜ ይቅርታ ላድርግ? አሁን በይቅርታ ሕይወት ስንት ጊዜ ይቅርታ ላድርግ የሚል ጥያቄ ማንሳት አለብን። ይህ አመለካከት ስለ ይቅርታ የተሰነዘረ ጠባብ አመለካከት ነው። አንዳንድ ሰዎች አንድ ወይም ሁለት ጊዜ ካሉ በኋላ ለሶስተኛ ጊዜ ይቅር ለማለት እጅግ በጣም ይከብዳቸዋል። ጴጥሮስ ይህንን ጥያቄ ጌታን ጠይቋል። እንዲህም በማለት ስንት ጊዜ ይቅርታ ላድርግ? 7 ጊዜ ብቻ ብሎ ጠየቀው። ማቴዎስ ወንጌል ምዕራፍ 18 ቁጥር 1 ላይ በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ልተው? እስከ 7 ጊዜ ነውን? አለው። ኢየሱስ እንዲህ አለው፣ እስከ 70 ጊዜ ሰባት እንጂ እስከ ሰባት ጊዜ አልልህም አለው። ያ ማለት በአንድ ቀን ውስጥ 490 ጊዜ ይቅርታ እንድናደርግ እግዚአብሔር ይፈልጋል። ከቃሉ አንጻር 490 ጊዜ አንድ ሰው ቢበድለን 490 ጊዜ ይቅር ማለት አለብን። ለአእምሮአችን ደስ እንዲለን በአንድ ሰዓት ስንት ጊዜ ይቅር ማለት እንዳለብን እስኪ እንመልከት። በአንድ ሰዓት ውስጥ በደቂቃ 60 ጊዜ መሆን እንዳለበት ነው። ለምን? ደቂቃ 60 ሰከንዶችን በውስጡ ስለያዘ ይህ ሰው እኛን በየደቂቃው ቢበድል እንኳን 60 ጊዜ ይቅር ማለት አስፈላጊያችን ነው። በጣም ግን ሊከብደን ይችላል። እኛ ይቅር ማለት ያለብን ይቅር ስለተባለልን ስለሆነ ሊከብደን አይገባም። ለበለጠ መረዳት ጌታ ለእኛ ያስተማረን ያስቀመጠልን አስተምሮ አለ። ማቴዎስ ወንጌል ምዕራፍ 18 ቁጥር 23 እስከ 35 ባለው ላይ ማየት ይቻላል። ማቴዎስ ወንጌል 6:12 ላይ ማየት ይቻላል። ምን ይላል? እኛ የበደሉንን ይቅር እንደምንል በደላችንን ይቅር በለን ብለን እንጸልያለን። በዚህ ጸሎት ጊዜ እኛ የበደሉንን ይቅር እንደምንል እንጂ እኛ የበደሉንን ይቅር እንደምንል እንጂ እኛ የተበደሉትን ይቅርታ እንደምንጠይቅ አይልም። ስለዚህ ይቅርታ ሕይወት ካለን የበደሉንን ይቅር እንደምንል ይቅር በለን ብለን ሁሌ እንደምንለምን ሁሉ በየዕለቱ ማሰብ የሚገባን ይቅርታ እጅግ በጣም አስፈላጊና ወሳኝ ጉዳይ እንደሆነ አምነን ይቅር ስለተባለልን ይቅር ማለት እንዳለብን ማሰብና ማስተዋል ይቅር ማለት አለብን። ይቅርታ ያለ ማድረግ የሚያስከትለው አደጋ አለ። ይቅር ያለ ማለት በሰው ሕይወት ላይ የሚያስከትለው አደጋ አለ። በስጋ፣ በአእምሮ፣ በስሜት፣ በመንፈሳዊ ሕይወት ላይ ሊከሰት የሚችል ውስብስብ ችግሮችን ሊያስከትል ይችላል። ያ ማለት ጌታ ያለው 70 ጊዜ 70 ነው። ስለዚህ ይህንን ለማድረግ ከከበደን ይቅር ያለ ማለት የሚያመጣው አደጋ በስጋ፣ በአእምሮና በስሜት በመንፈሳዊ ሕይወት ላይ ምንድን ነው የሚለውን ዘርዘር አድርገን ብንመለከት በስጋ ላይ የሚያመጣው አደጋ ምንድን ነው? በስጋ ላይ ከፍተኛ ድካም፣ እንቅልፍ ማጣት፣ የምግብ ፍላጎት መቀነስና የመሳሰሉትን ያስከትላል። ያ ማለት ይቅር ያለ ማለት የሚያመጣው አደጋ በስጋችን ላይ። እጅግ የባሰው ደግሞ እጅግ የባሰው ይቅር ያለ ማለት እጅግ የባሰው የአንጀት ቁስለት ሊያመጣ ይችላል። የአንጀት ቁስለት ይቅር ባለ ማለታችን ምክንያት ሊመጣ ይችላል። የጨጓራ ህመም፣ የደም ብዛት ጭምር ሊያስከትል ይችላል። ይቅር ያለ ማለት ቂም የያዘ ሰው ይቅርታ ላለማድረግ ሊደበቅ ይችላል። ይሁን እንጂ ወዲያው ይጋለጣል፣ በዓይኑ ይታወቅበታል። በዳዩን ማየት አይፈልግም። ስለዚህ ከላይ የተዘረዘሩ ሀሳቦችን በሙሉ በውስጡ ይቅር የማይል ሰው፣ የይቅርታ ሕይወት የሌለ ሰው ተሸክሞ ይዞራል። ሁለተኛ ደረጃ በስሜት ላይ ይቅር ያለ ማለት የሚያስከትለው አደጋ በስሜት ላይ የመክበድ፣ ግራ የመጋባት፣ የመንፈስ እረፍት ማጣትን ያስከትላል። በሶስተኛ ደረጃ ላይ ይቅር ያለ ማለት የሚያመጣው አደጋ በአእምሮ ላይ የሚያመጣው አደጋ አለ። ምንድን ነው ይሄ? በአእምሮ ላይ ምን ያመጣል? በትኩረት እንድትከታተሉ ፈልጋለሁ። ይህ ሁሉ በብዙ ሰዎች ሕይወት የሚጠናወት በሽታ ስለሆነ በአእምሮ ላይ የምግብ ፍላጎት መቀነስ፣ ደስታ ማጣትና ጭንቀትን ያስከትላል። ይቅር ያለ ማለት የምግብ ፍላጎት መቀነስ፣ ደስታ ማጣትና ጭንቀትን ያስከትላል። መጽሐፈ ምሳሌ ምዕራፍ 15 ቁጥር 17 ላይ የጎመን ወጥ በፍቅር መብላት የሰባ ፍሪዳን ጥል ባለበት ዘንድ ከመብላት ይሻላል ይላል። የጎመን ወጥ ሰላም ባለበት ይሻላል ፍሪዳን ጥል ባለበት ከመብላት፣ ስብ ከመብላት ይላል። ስለዚህ ይሄ ነገር በአእምሮ ላይ የተመሰረተ ሰው አእምሮ ሰላም ካጣ ሰላም አያገኝም። የትኛውም ነገር ደስታ አይሰጠው። ስለዚህ ምንድን ነው አንድ ሰው ይቅር ሳይል ሲቀር የሚያመጣው በራሱ ላይ የሚያመጣው መዘዝ ይህን ይመስላል። የተወደዳችሁ እህት ወንድሞቼ በጣም መጠንቀቅ አስፈላጊ ነው። ጥላቻ ተላላፊ በሽታ ነው። ለምሳሌ ቤተሰብን ከቤተሰብ ይለያል፣ ጓደኛን ከጓደኛ ይለያል፣ በስራ ገበታ ቢሆንም መለያየትን ይፈጥራል። ምን? ጥላቻ። ጥላቻ በጣም አስቸጋሪና አደገኛ ተላላፊ በሽታ ነው። ዘዳግም ምዕራፍ 5 ከቁጥር 9ና 10 ላይ በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶቻቸውን ኃጢአት የአባቶቻችንን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዝን ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና ይላል የእግዚአብሔር ቃል። ሶስተኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ወደ ቤተ ክርስቲያን ጻፊው፣ ዳሩ ግን ዋና ሊሆን የሚወድ ዲያጥሮስ አልተቀበለንም ይላል። እኔ ብመጣ በእኛ ላይ በክፉ ቃል እየለፈለፈ የሚያደርገውን ስራን አሳስባለሁ። ይህ ሳይበቃው እርሱ ራሱ ወንድሞችን አይቀበልም፣ ሊቀበሏቸውም የሚወዱትን ከልክሎ ከቤተ ክርስቲያን ያወጣቸዋል። ያ ዮሐንስ በጻፈው መልእክት ዲዮጥራጥሮስ የሚባለው ሰው ምንድን ነው? በቤተ ክርስቲያን ውስጥ አስቸጋሪ ሰው ነው። የይቅርታ ልብ የሌለው፣ ሰውን በማስጨነቅ አገልጋዮችን በማሳደድ የሚታወቅ፣ የእውነትን ወንጌል የሚቃወም ሰው ነው። ስለዚህ ማወቅ የሚገባን ይህ ነው። በዳዩን በደለኛ ያደርጋል። ይቅር ያለ ማለት በዳዩን በደለኛ ያደርጋል፣ ተበዳዩን በደለኛ ያደርጋል። ይቅር ያለ ማለት ምክንያቱም ጥቃቱን በማሰብ መራራነት እያመነጨ ከውስጡ መርዝን እንዲረጭ፣ ክፋት እንዲረጭ ያደርጋል። ዝምታን መንፈስ ያመጣል፣ ሰላም ይነሳል። የዛን ጊዜ ተበዳዩ በደለኛ ይሆናል። ሌላው ይቅር ያለ ማለት በመንፈሳዊ ሕይወት ላይ የሚያመጣው አደጋ ምንድን ነው? እግዚአብሔርን ለመውደድ ያስቸግራል። እግዚአብሔርን ለመውደድ ያስቸግራል። አንደኛ ዮሐንስ ምዕራፍ 4 ቁጥር 19 ላይ እርሱ አስቀድሞ ወዶናል፣ እኛም እንወደዋለን። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? እግዚአብሔርንም የሚወድ ወንድሙን ደግሞ እንዲወድ ይቺ ትእዛዝ ከእርሱ አለችን ይላል። ስለዚህ ሰው እግዚአብሔርን እንድንወድ ያስቸግራል፣ እንዳንወደው ያደርጋል። ስለዚህ ይቅር ያለ ማለት መንፈሳዊ ሕይወትን በጣም ይጎዳል ማለት ነው። ጥንቃቄ የሚሻ ጉዳይ ስለሆነ ይህንን ሀሳብ በዝርዝር እንድንመለከት ተገደናል። በአራተኛ ደረጃ ላይ መንፈሳዊ ሕይወት ላይ የሚያደርሰው ጥቃት ምንድን ነው? ይቅር ያለ ማለት የምለው ነው። እግዚአብሔርን ለመውደድ ያስቸግራል። መንፈሳዊ ሕይወት ላይ እግዚአብሔርን ለመውደድ ያስቸግራል። ይህ እንግዲህ መንፈሳዊ ሕይወት ነው። በሰው ሕይወት ይቅር ባለ ማለት እግዚአብሔርን ወደ መጥላት እናድጋለን ማለት ነው። እግዚአብሔርን ወደ መጥላት እያደግን እንሄዳለን። ቃሉ ምንድን ነው የሚለን? እንግዲህ አንደኛ ዮሐንስ ምዕራፍ 4 ቁጥር 19 ላይ እንዲህ ብሎ ይናገራል። እርሱ አስቀድሞ ወዶናል፣ እኛም እንወደዋለን። ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን እንዴት ሊወድ ይችላል? እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይቺ ትእዛዝ አለችልን ይላል። ስለዚህ ሰው መንፈሳዊ ሕይወት ላይ እግዚአብሔርን ለመውደድ ያስቸግራል። ይቅር ማለት ያለ ማለት እንግዲህ በአጠገባችን ያለውን ወንድሞቻችንን ጠልተን እግዚአብሔርን እንዴት እንወደዋለን? ሌላው የሌሎች ሰዎችን መንፈሳዊ ሕይወት ይጎዳል። ከኛ አልፎ የሌሎች ሰዎችን ይቅር ያለ ማለታችን አንደኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ ፍቅር ስለ ፍቅር ይናገራል። የማይገባውን አያደርግም፣ የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ በአመፃ ደስ አይለውም ይላል። አያችሁ፣ ያ ማለት በደልን አይቆጥርም፣ የማይገባውን አያደርግም ስል ምን ማለት ነው? ሰው ቢበድል እንኳን በደለኝነት ስሜት አለኝ ብሎ በድያለሁ ብሎ ባይመጣ እንኳን እኔ ሊጠይቀው ብሎ በደልን ለመተው በፍቅር ይቀርባል ማለት ነው። ሌላው ከሰው አልፎ ይቅር ያለ ማለት የቤተ ክርስቲያንን አገልግሎት ያስራል። የቤተ ክርስቲያን አገልግሎት ይቅር ባለ ማለታችን ምክንያት ይታሰራል። እንዴት? በዝርዝር እናያለን። የእግዚአብሔር ምሕረትና በረከት ከቤተ ክርስቲያን ከሕዝቡ ይሸሻሉ። ይቅር ባለ ማለታችን ምክንያት ጌታችን እንዲህ ብሏል።
ምን ብለን በእግዚአብሔር ፊት በይቅርታ ሕይወት መኖር እንደሚገባን ሲያስተምር ማርቆስ ወንጌል ምዕራፍ 11 ከቁጥር 22 ጀምሮ እናንተ ማየት ትችላላችሁ። እንዲህ ይላል ቁጥር 26 ላይ እናንተ ይላል፣ በትኩረት ተመልከቱ። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁ ኃጢአታችሁን ይቅር አይልም። ከላይ ስንመለከት ማንም የበደላችሁ በደል ቢኖር ይቅር በሉ ይልና እናንተ ይቅር ባትሉ በሰማይ ያለው አባታችሁ በደላችሁን ምን አያደርግም? ይቅር አይልም ይላል። ዮሐንስ ወንጌል ምዕራፍ 20 ከቁጥር 21 ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እናንተን እኔም ደግሞ እልካለሁ። ይህን ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ ይላል። ሲቀጥል ቁጥር 23 ላይ እንዲህ የሚል ሀሳብ ታገኛላችሁ። ኃጢአታችሁን ይቅር ያለዋችሁን ሁሉ ይቀርላችኋል፣ የያዘቸው ሁሉ ይያዝባችኋል ይላል። እናንተ ብትበድሉ በደላችሁን ይቅር ያለ ሁሉ ይቅር ይባልለታል፣ በደላችሁን የቆጠረ ሁሉ ይቆጠርለታል። ስለዚህ እናንተም በይቅርታ ሕይወት ተመላለሱ፣ ሌሎቹም የይቅርታን ሕይወት ይለማመዱ ይላል። ከመግቢያ እንግዲህ እንደተመለከትነው ስለ ይቅርታ ስናነሳ ይቅርታ ማለት ምን ማለት ነው ብለን ነው የጀመርነው። ይቅርታ ማለት ምን ማለት እንደሆነ ዝርዝር ባጭሩ አይተናል። ይቅርታ ለምን አስፈለገ? ይቅርታ ለምን አስፈለገ? ይቅርታ ከእግዚአብሔር ቃል አንጻር ምን ይመስላል? እንደነ ዳዊት፣ እንደነ ክርስቶስ፣ እንደነ ጳውሎስ ይቅርታ ማድረግ አለብን። ይቅር ያለ ማለት ደግሞ የሚያስከትለው አደጋ ምንድን ነው? ይቅር ያለ ማለት የሚያስከትለው አደጋ ምንድን ነው? ይቅርታ ያለ ማድረግ አደጋ አለው። እነዚህን በጥልቀትና በስፋት አይተናል። በስጋ፣ በአእምሮ፣ በስሜትና በመንፈሳዊ ሕይወት ላይ ከፍተኛ አደጋ እንደሚያመጣ በዝርዝር አይተናል። በቀጣይ ክፍለ ጊዜያችን የምንመለከተው ርዕሰ ጉዳይ ይቅርታ ለማድረግ የሚረዱ እርምጃዎች ምንድን ናቸው የሚለውን ይሆናል። የዛሬውን ሀሳብ በዚህ እንቋጫለን። ይህንን YouTube channel subscribe አድርጉ። Like፣ share፣ comment ከእናንተ ይጠበቃል። መልካሙን ሁሉ እመኝላችኋለሁ። ቀጣይ እስክንገናኝ ድረስ እግዚአብሔር በሰላም ይጠብቀን። ሰላም።